በዋናነት ከሚያስጠብቁ የአላህ ስብሓነሁ ወተዓላ ሸሪዓዎች አንዱና ዋነኛው የአላህ የደነገገው የሒጃብ ድንጋጌ ነው። ሴት ልጅ ለእሷ አጅነቢ የሆነ ባዳ የሆነ ወንድ ሊነካት ቀርቶ ሊዳስሳት ቀርቶ በአይኑ ሊያያት እንኳን አይፈቀድም። መከናነብ አለባት፣ መሰተር አለባት፣ መደበቅ አለባት። ዑለሞቹ ሒጃብ ልዓም እና ሒጃብ ልኻስ ብለው የሚከፍሉት ማለት ነው። ምንም ልብስ ባለበሰችበት ሁኔታ ቤት ውስጥ እንድትቀመጥ አላህ ስብሓነሁ ወተዓላ በሸሪዓ አዟታል። ይህ ሒጃብ ዓም ነው አሉ። ጨርቅ አልለበሰችም፣ ልብስ አልለበሰችም፣ ነገር ግን ቤቷ ውስጥ ነው ያለችው። وقرن في بيوتكن ولا تبرجن تبرج الجاهلية الأولى በማለት አላህ ስብሓነሁ ወተዓላ ያዘዘው ማለት ነው። በቤታችሁ ስከኑ፣ قرار القرار في البيت፣ በቤታችሁ ውስጥ እርጉ። መውጣት የሚያስፈልገው አስፈላጊ የሆነ ነገር ካልገጠማት ሴት ልጅ አብዛኛውን ጊዜዋን የምታሳልፈው ቤቷ ነው። መውጣት ካለባትስ ያኔ ሒጃቡል ኻስ ይመጣል። በልብስ በዓባያ በጅልባ ሙሉ ለሙሉ ተሰትራና ተሸፍና ከወንዶች እይታ ርቃ ትወጣለች። ይሄ እሷንም ይጠብቃታል። መንገድ ላይ አካባቢው ላይ የሚተላለፉ ሰዎችንም ከፊትናና ከችግር ይጠብቃል። አየህ፣ ንጽህናን ያመጣል። በሌላ አያት ላይ وإذا سألتموهن متاعا فاسألوهن من وراء حجاب ይላል። ذلكم أطهر لقلوبكم وقلوبهن፣ ለእናንተ ለወንዶችም ለሴቶችም የልብ ንጽህና በጣም የቀረበ ነው አለ አላህ ስብሓነሁ ወተዓላ።